ሰላም ሰላም guys፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ጤና ይስጥልኝ። እንዴት አላችሁ? Okay፣ ዛሬ የተለያዩ ቪዲዮዎችን እየጫንኩ ነው። እየጫንኩ ያለሁበት ምክንያት ዩቲዩብ ቻናሉ እንደነገርኳችሁ በመርከብ ዙሪያ የተለያዩ ቪዲዮዎችን እየሰራሁ ነው እና ይህን ቻናል እያሳደግኩኝ ይገኛለሁ። So በተከታታይ የተለያዩ ቪዲዮዎችን የጫንኩበት ምክንያት ዋነኛው ምክንያት playlist ለማሰር ነው። የዩቲዩብ ቻናሉ ከአንድ የዩቲዩብ ቻናል የዩቲዩብ partner እንዲሆን ያው እንደሚታወቀው 4000 watch hour እና 1000 subscriber ያስፈልገዋል። ስለዚህ ይሄ ቻናል 1000 subscriber አለው። ከ1000 subscriber በላይ ነው ያለው። ወደ 1200 subscriber ነው ያለው። ስለዚህ watch hour ግን የለውም እና በ playlist አስሬ የተለያዩ watch hour ወይንም ሰዓቱን ለመሙላት እንደዛ አይነት ሁኔታ ነው ያለው እና ስለዚህ የተለያዩ ቪዲዮዎችን መስራት አለብኝ። ግን በተያያዥነት ይሄን ቪዲዮ ስሰራ ምንድነው የሆኑ የሆኑ ነገሮችንም ደግሞ ተጨባጭ ነገር በዚህ ቻናል ወደፊት ሊሰራበት የታሰበውን አይነት ቪዲዮዎችን ነው እየሰራሁ ያለሁት ማለት ነው። ስለዚህ አሁን ደግሞ ላሳያችሁ የምፈልገው ቅድም ውስጥ ነበርኩኝ፣ መርከብ ውስጥ የተለያዩ ነገሮችን ሳሳያችሁ ነበር። አሁን ደግሞ እዚህ ያለሁበት አካባቢ ወጥቼ ነው። እንግዲህ ያው እንደምታዩት እዚህ አካባቢ የተለያዩ መርከቦች ቆመዋል ማለት ነው። እና ምንድነው ያው ባህሩ ወደዚህ ከመርከብ በመሀል እንደምታዩት የባህር ክፍል ነው። ይሄኛው ደግሞ የመሬት ክፍል port እንደምንለው አይነት ነው። ግን ምንድነው ይሄ የጥገና ቦታ ነው። የጥገና ቦታ ነው። አሁን ሌሊት ነው፣ ግን ስራ አለ። ሰዎች ስራ ላይ ናቸው። የተለያዩ ስራዎች እየተሰሩ ነው። ክሬን እንደምታዩት ክሬኖች ምናምን በ night shift ማለት ነው። የተለያዩ ስራዎች እየተሰሩ ነው እንግዲህ። ስለዚህ ምንድነው ያው እንደነገርኳችሁ ይሄ የምንገኘው ዩናይትድ አረብ ኤምሬትስ ውስጥ ዱባይ የሚባለው ወይንም ያው ዱባይ ያልኳችሁ ምንድነው በዱባይ ስለምትታወቅ ነው። አቡዳቢ ሆኖ በአቡዳቢ ስር ያለች ሙሰፋ የሚባል ቦታ አለ። እዛ አንድ የመርከብ ጥገና ወይንም dry dock የሚባል ቦታ ውስጥ ነው የምንገኘው ማለት ነው። ስለዚህ ቅድም ሳሳያችሁ የነበረው እቺ መሀል ላይ የምትታየው መርከብ ውስጥ ሆኜ ነው ምግብ ቤትና bridge ምናምን እያልኩ ሳሳያችሁ የነበረው። እዛ ወዲያ የምታዩት መርከብ ደግሞ የሚንጠለጠልበት ቦታ ነው። ይሄ ክሬኑ ያለበት ቦታ ማለት ነው። So እንግዲህ እንደምታዩት ነው እንግዲህ መርከቡ በውጫዊ ገጽታ ማለት ነው። ቦታው እንግዲህ በጣም ትልቅ ነው። ሌሊት ነው፣ አሁን ሌሊት ነው። ስለዚህ ምንድነው እሱ ዋናው ዓላማው እንደነገርኳችሁ አሁን እዚህ ብዙ የምታዩት ነገር አይኖርም። ምክንያቱም ሌሊት ነው። አንደኛ ነገር ብዙ ነገር ግልጽ ሆኖ የሚታይ ነገር አይኖርም። ግን ምንድነው ቪዲዮውን ስሰራ ዝም ብዬ ባዶ ከሚሆን እንደዚህ አንዳንድ ነገሮችን፣ ተያያዥ ነገሮችን፣ ምክንያቱም በዚህ ቻናል ላይ ወደፊት በመርከብ ዙሪያ ተያያዥ የሆኑ ነገሮች፣ መርከብ ላይ እንዴት አይነት ስራዎች እንደሚሰሩ፣ መርከብ ላይ ለመስራት ምን አይነት ዶክመንቶች እንደሚያስፈልጉ፣ ዶክመንቶች ከተያዙ በኋላ ደግሞ ስራ፣ ይቅርታ አየሩ ትንሽ ቀዝቃዛ ነው። ስራ እንዴት እንደሚገኝ የመሳሰሉትን ነገሮች እዚህ ቻናል ላይ እጭናለሁ ወደፊት ማለት ነው። ስለዚህ በዛ አይነት ዙሪያ ብዙ ቪዲዮዎች እየተሰሩ ነው። Okay, so ለዛሬ እንግዲህ እንደዚህ አይነት ነገሮችን እንትን እያልኩኝ ነው የምገኘው። ትንሽ አየሩ ቀዝቃዛ ነው። አሁን እንግዲህ እያሳለኝ ነው። አየሩ ትንሽ ይበርዳል በጣም። ይሄ ወርቃማ ወቅት ነው ለኤሚሬትስ by the way። በጣም ሲኦል የሆነ ወቅት ይመጣል። አሁን ከ1 ከ2 ወር ምናምን በኋላ ወቅቱ ከባድ ነው። በቃ በጣም ሙቀት ነው የሚሆነው እና እጅግ በጣም አስቸጋሪ ነው የሚሆነው። አሁን ይሄ ቅዝቃዜ አየር አይገኝም፣ የማይገኝ አየር ነው በነገራችሁ ላይ ማለት ነው። እና እንደነገርኳችሁ ነው እንግዲህ ይሄ dry dock ይባላል። ያው እዚህ ጋር እንደዚህ sand blast የሚባል ስራ እየተሰራ ነው። በጣም ከባድ ድምፅ ይመጣል። ሰዎች እንደነገርኳችሁ ሰዎች ስራ ላይ ናቸው። የ night፣ ይቅርታ፣ የ night shift የሆኑ ሰዎች አሁንም በስራ ላይ ነው የሚገኙት ማለት ነው። እና ያው ሁሉ ነገር እዚህ 24 hours ነው የሚሰራው። ከዛ 6 o'clock ሲሆን፣ እንግዲህ አሁን ወደ 4 o'clock አካባቢ ነው ያለው። ከአንድ ከ2 ሰዓት በኋላ duty change ይደረጋል። እኔም ኦንላይን ነው ያለሁት duty ላይ። 6 o'clock ላይ ሌላ crew ይመጣል፣ እንቀያየራለን ማለት ነው። ያው እንደዚህ ነው የስራ ሁኔታዎች፣ በ duty ነው በብዛት 6 6 hour ነው የሚሰራው። አንዳንድ ቦታ 4 4 hour አለ። ያው ዞሮ ዞሮ በቂ ረፍትም አለ። እንግዲህ አድካሚም ነው የመርከብ ስራ። በነገራችሁ ላይ ብዙ ነገር አለ ማለት መርከብ ስራ ላይ ከቤተሰብ ርቃችሁ ነው የምትሰሩት። Challenge ኦች አሉ፣ ብዙ ብዙ ነገር challenge ኦች አሉ። ባህር ላይም ብዙ ጊዜ መቆየት ሁኔታዎች ይኖራሉ። በእርግጥ እዚህ አካባቢ ላይ ያው ብዙ የሚባል አይደለም፣ አጫጭር ጊዜ ነው። ከ2 ከ3 ቀን በኋላ ተመልሶ እንደዚህ አይነት ቦታ ላይ የመቀመጥ የምናምን ነገሮች አሉ። ግን እንደዚህ ወደ ትላልቅ መርከቦች፣ የሀገራት መርከቦች ላይ ምናምን ግን ያው 20 ቀን 15 ቀን ባህር ላይ መቆየት ነገር ይኖራል። እነዚህ የግለሰብ መርከቦች ምናምን ownership ናቸው። ትናንሽ መርከቦች ናቸው እዚህ ያሉት፣ በብዛት ትናንሽ የሚባሉ መርከቦች ናቸው። So guys፣ እንግዲህ ያው ምን ለማለት ነው፣ ለማንኛውም እንደነገርኳችሁ እዚህ ቻናል ላይ ወደፊት ጥሩ ጥሩ ነገሮች እሰራለሁ። Subscribe ያደረጋችሁ እንግዲህ ከኔ ጋር እንድትቆዩ ማለት ፈልጋለሁ። ጥሩ ነገር ታገኙበታላችሁ። ያው ዩቲዩብ እንደመሆኑ መጠን መረጃዎች፣ የተለያዩ ነገሮች በባህር ዙሪያ፣ በመርከብ ዙሪያ እንዳልኳችሁ የተለያዩ ነገሮች ስለሚገኙ የዚህ ቻናል ቤተሰብ መሆናችሁን አትርሱ ለማለት ፈልጋለሁ። የነበረኝ ቆይታ እዚህ ቪዲዮ ላይ ይህን ይመስላል። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ እንገናኛለን። Bye bye።